ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ዋላችሁልን። ከተወዳጁ ጣቢያችን ብስራት ኤፍኤም 101.1 ማክሰኞ ከ8 ሰዓት እስከ 10 ሰዓት ወደ እናንተ የምናደርሰው የትሪቡን ስፖርት የተሟላ ፕሮግራማችን ወደ እናንተ መድረሱን ጀምሯል። ሐሙስ በ review ፕሮግራማችን ከ6 እስከ 8፣ እሁድ ጠዋት ከ4 እስከ 6 በሳምንት ለ6 ሰዓታት በተለየ አቀራረብ በተዋጣላቸው ሬዲዮ ዶክሜንተሪዎች፣ ዜናዎችና ትንታኔዎች ትሪቡን ወደ እናንተ ይደርሳል። የስፖርቱን ዓለም ህልም መሳይ ታሪኮች፣ የማይደገሙ የሜዳ ላይ ትዕይንቶች፣ የሽርፍራፊ ሰዓት የስሜት መለዋወጦች፣ ድንቅና የተለዩ የድል ስሜቶች፣ የስፖርት ገጠመኞች፣ እድሜ ጠገብ የተሰነዱ ተደጋግመው እንደ አዲስ የሚሰሙ የስፖርት ዓለም ውሎዎች በተለየ አቀራረብ እናንተን በመሰከራችሁለት መልኩ በትሪቡን መለያነት ወደ እናንተ ይደርሳል። የሽርፍራፊ ሰከንዶችን ዋጋ፣ የኮከቦችን የውጣ ውረድ ተሞክሮ፣ የጽሁፎችን አቅም፣ የስፖርትን ከማሸነፍ መሸነፍ የዘለለ ትርጉም በትሪቡን የተሟላ ፕሮግራም እንከታተላለን። የተለያዩ ርዕሰ ጉዳዮችን እናነሳለን። ዛሬም እንደዚሁ የቤንጃሚን ሴስኮን ጉዳይ በስፋት እናየዋለን። ማንቸስተር ዩናይትድ ኒውካስል ለሁለተኛው የጥያቄ መጀመሪያ ያቀረበው የ69 ሚሊዮን ፓውንድ አካባቢ ውድቅ መደረጉን ተከትሎ ኒውካስል ለሁለተኛው ጥያቄ እያሟሟቀ ይገኛል። ዩናይትድ እስካሁን በጣም ይፈልገዋል ለሚባለው ሴስኮ ዋጋ አላቀረበም። አነጋጋሪ ነገሮችን እንሰማለን። ምናልባት የማንቸስተር ዩናይትድ ደጋፊዎች የፈሩት ይደርሳል የሚሉት ነገር ሊመጣ ይመስላል። ማንቸስተር የቤንጃሚን ሴስኮ ጉዳይ ማይሳካ ከሆነ ሶስት ተጫዋቾችን list አድርጓል። አንደኛው ሴኔጋላዊው ቤንጃሚን ሴስኮ ሆኗል ማለት ነው። ደብዝዞ የነበረው ጥያቄ እንደገና ወደፊት መጥቷል። ሁለተኛው ራንዳል ኮሎ ሙዋኒ ነው። ከዩቬንቱስ ጋር ትልቅ ትንቅንቅ አለበት። እነዚህ ሁለቱ ካልተሳኩ ወደ ሶስተኛው አማራጭ ኦሊ ዋትኪንስን ጨምሮ ወዳሉት አማራጮች ይወርዳል። የቤንጃሚን ሴስኮ ጉዳይ፣ ኒውካስል ከማንቸስተር፣ የተጫዋቹ ፍላጎትና ሌሎችንም ጉዳዮች እንደዚሁ ሰፋ አድርገን እንመለከተዋለን። የኒኮላስ ጃክሰን ሁለተኛው የማንቸስተር እጩ ኮከብ ሊሆን ይችላል። በጣም በርካቶች የማንቸስተር ዩናይትድ ደጋፊዎች ኒኮላስ ጃክሰን ወደ ማንቸስተር ዩናይትድ ያቀናል ሲባል የነበረውን ተቃውሞ ታስታውሳላችሁ። አብረን እንመለከተዋለን። ወደ ፕሪሚየር ሊግ በ2015 ከ10 ዓመት በፊት ከደረሰበት ጊዜ ጀምሮ የሰሜን ለንደን ቶትናም ምልክት መሆን በሁሉም መልክ ቻለ። ከደቡብ ኮሪያ ቾንቹን ግዛት የተነሳው ሰን ሆንግሚን በለንደን በስፐርስ እንደተወደደ ከእግር ኳስ ዓለም ተሰናበተም። ሁሌም በታታሪነት፣ ሁሌም በፍላጎት፣ ሁሌም አንድ ነገር ለማበርከት እንደሮጠ፣ አንዳች ሳያጓድል እንደሰጠ 10 ዓመታትን ድንቅ ጎሎችን አስቆጥሯል። 173 ጎሎች አሉት። ከሃሪ ኬን ጋር በመሆን የስፐርስን አስፈሪ ጥምረት ሰርቷል። እሱ ጎል ካላስቆጠረ የቶትናም ጎል በመፍጠር ሂደት ውስጥ ግን አለ ማለት ነው። ከበርካታ ጎሎቹ፣ ከታታሪነቱ፣ ከሚሰጣቸው ድሎች፣ ከሚፈጥራቸው አጋጣሚዎች በላይ ግን እያንዳንዱ ተጫዋች፣ እያንዳንዱ የስፐርስ ተመልካች፣ የተቃራኒ ቡድን ደጋፊዎችም ጭምር የሚወዱት የህዝብ ሰው ሆኖ የስፐርስን ቆይታውን ተሰናብቷል። ለ10 ዓመታት በሰሜን ለንደን የነበረው ጉዞ ተደምድሟል። ቶትናም ከኒውካስል ባደረጉት የወዳጅነት ጨዋታ በሀገሩ ምድር በደቡብ ኮሪያ ሶል ከ65ኛው ደቂቃ በኋላ በመሐመድ ቅዱስ ተቀይሮ ሲወጣ የታየው ትዕይንትም የሶን ሆንግሚንን ተወዳጅነት የመሰከረ ነበር። ከጠባብ አይኖቹም ባየወረደ ስታዲየም ሙሉ ተመልካች ቆሞ እያጨበጨበ፣ የኒውካስልም የቶትናም ደጋፊዎች እያጨበጨቡለት፣ ተጫዋቾች guard of honor ሰርተውለት ሰን ሆንግሚን የስፐርስን የመጨረሻ ቆይታውን አድርጓል። አሁን ወደ ሜጀር ሊግ ሶከር ወደ ሎስ አንጀለስ ኤፍሲ ያመራል። ከባየር ሊቨርኩሰን በ2015 22 ሚሊዮን ፓውንድ የዝውውር ዋጋ አውጥተው ለንደን የደረሰው ደቡብ ኮሪያዊ የቶትናም የምንጊዜም አምስተኛ ከፍተኛ ጎል አግቢ የሆነበትን 173 ጎሎችን ከመረብ አሳርፏል። በ454 ጨዋታዎች 101 ጎል ኳሶችን አመቻችቶ አቀብሏል። በ2021/22 የውድድር ዘመን የፕሪሚየር ሊጉ Golden Boot ወይም ደግሞ የወርቅ ጫማ በኮከብ ጎል አግቢነት ተሸልሟል። 23 ጎሎችን በዓመቱ በማስቆጠር የስፐርስ የ17 ዓመታት የዋንጫ ድርቅ እንዲደመደም በዩሮፓ ሊግ በሳን ማሜስ በማንቸስተር ዩናይትድ ላይ በዶሮዋ ድል ደጋፊዎች እንዲስቁ መሪው ተጫዋችም ነበር ማለት ይቻላል። የሰን ሆንግሚን ስንብትንም እንደዚሁ አብረን የምንመለከተው ጉዳይ ይሆናል ማለት ነው። ሌሎች የዝውውር ጉዳዮች አሉ። ቼልሲን እንመለከታለን። ቼልሲ ከአያክስ አምስተርዳም ያሬል ሆቶን አምጥቷል። ይህ በ center back እና ማርክ ኩኩሬላ በሚጫወትበት በግራ መስመር ላይ የሚጫወተውን ተጫዋች ቼልሲ አስፈርሞታል። ቼልሲ በጣም በርካታ ተጫዋቾችን አስፈርሟል። መልካም ነገሩ ግን ብዙ ተጫዋቾችንም ወደ ሌሎች ክለቦች እየሰጠ ይገኛል። እሱንም በተያያዘ የምናየው ጉዳይ ይሆናል። በትልቁ ጉዳይ ግን በቤንጃሚን ሴስኮ ጉዳይ ላይ ቆይታ እናደርጋለን። የማርክ ጉሂ ጉዳይ ሌላኛው ክሪስታል ፓላስ የሚጫወተው የ center back የማርክ ጉሂ ጉዳይም እንደዚሁ በኒውካስልና በሊቨርፑል መካከል ከፍተኛ ፉክክር የተጫዋቹን ለመውሰድ ፍላጎት እንዳለ እየተሰማ ይገኛል። ከ40 እስከ 50፣ ፓላስ 50 ሚሊዮን ፓውንድ አካባቢ ይጠይቃል። ሊቨርፑልም ኒውካስልም 40 ሚሊዮን ፓውንድ አካባቢ ለማቅረብ ፍላጎት አሳየ አላቸው። በተለይ ሊቨርፑል የተጫዋቹ የረጅም ጊዜ ፈላጊ እንደሆነ ይታወቃል። ኤቨርተን የቼልሲውን ኬርናን ዲውስበሪ ሃልን አስፈርሟል። ሮድሪጎ፣ በጣም በዚህ ተጫዋች ጉዳይ ትንሽ እኔና ኤፍሬም ወደኋላ የምንለው ነገር ይኖራል። ማድሪዶች ብዙ እየፈለጉት አይደሉ። ዣቪ አሎንሶ ከመጣ በኋላ ደግሞ በተሰላፊነት በቋሚ ተሰላፊነት ውስጥ መግባት አልቻለም። ነገር ግን ገና 24 ዓመት ሆኖ በጣም በርካታ ክለቦች አርሰናል፣ ማንቸስተር ሲቲ፣ ቶትናም እና ሌሎችም ክለቦች እየፈለጉት በማድሪድ መቅረትን የመረጠ ይመስላል ሮድሪጎ። ይሄ ብራዚላዊ ኮከብ ለምን ከማድሪድ ጋር ሙጭጭ አለ? በቃ የሚገልጸው ቃል ይሄ ነው። የተገፋ ይመስላል። ብዙ ክለቦች ይፈልጉታል። ነገር ግን ከማድሪድ መሄድ አይፈልግም። የሳውዲ ፕሮሊግ ክለቦችን ጨምሮ በጣም በርካታ ክለቦች ትኩረታቸውን ያሳረፉበት ተጫዋች ነው። በማድሪድ አለመፈለጉን ምልክት እያየ ነገር ግን ለመሄድ አልፈለገም። በኋላም አንድ ነገር እንልበታለን። ከሉክማን እስከ ራንደል ኮሎሙዋኒ ማንቸስተር ዩናይትድ ስለሚያስባቸው ተጫዋቾች፣ ባየር ሙኒክ እንደዚሁ ስላሰባቸው ተጫዋቾች በዝውውር ገጻችን ላይ በርካታ ነጥቦችን እናነሳለን። አብረን እንቆያለን ማለት ነው። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ትሪቡን ይቀጥላል። ተመልሰናል። ቀደም ሲል እንደገለጽነው በዩቲዩብ ገጻችን፣ በፌስቡክ ገጻችን እንዲሁም ደግሞ በተለያዩ platform ኦቻችን ላይ በምትሰጡን አስተያየት አድማጮቻችን ከወዲሁ ምስጋናችን የላቀ ነው። Subscribe፣ share፣ like እያደረጋችሁ ቤተሰብነታችንን በመቀላቀላችሁም ምስጋናችን ከፍ ያለ ነው። እንቀጥላለን። ዛሬም በጽሁፍ መልእክቶች በምናነሳቸው ርዕሰ ጉዳዮች፣ ሊሰሩ በምትፈልጓቸው ሀሳቦች፣ በተለያዩ ጉዳዮች ላይ የምትሰጡንን አስተያየቶች እንቀበላለን። በትሪቡን ወደ ውይይታችን ወደምናነሳቸው ርዕሰ ጉዳዮች እናልፋለን ማለት ነው። ኤፍሬም፣ በዋናነት ቤንጃሚን ሴስኮን እናነሳለን። ማንቸስተር ዩናይትድ እንደገና ይህንንም ተጫዋች ሊያጣ ነው። ምናልባት የዴላፕን ጉዳይ ታስታውሳለህ። ከቼልሲ ቀድሞ ዩናይትድ ነበር ይህንን ኮከብ ከእንግሊዝ 21 ዓመት በታች ባሳየው እንቅስቃሴ ዩናይትድ ትኩረት ውስጥ አስገብቶት ነበር። እንደሚታወቀው መጨረሻ ቼልሲ ወሰደው። ዮኬሬሽን ማንቸስተር ነበር በእርግጠኝነት ይወስደዋል ሲባል የነበረው። አርሰናል ዮኬሬሽ ማረፊያ ሆነ። ቤንጃሚን ሴስኮ almost ኦልትራፎርድ የደረሰ ይመስል ነበር እንደ ዘገባዎች። ነገር ግን ማንቸስተር አሁንም ተገቢውን እርምጃ ባለመውሰዱ ምክንያት ኒውካስል እንደገና ተመራጭ ወደ መሆን መጥቷልና ማንቸስተር የሴስኮ ጉዳይ እንላለን። አንዱ አበይት ጉዳያችን ይሆናል። ሁለተኛው የሰን ሆንግሚንን ስንብት ማንሳት ግድ ይሆናል። በጣም አመለሸጋ ፕሪሚየር ሊግን ካደመቁ ኮከቦች መካከል አንዱ ነውና በእነዚህ ሀሳቦች ላይ ቆይታ እናደርጋለን። ሌሎችንም እናነሳለን። እንደምን ዋልክ? በቅድሚያ ግን
ሴስኮ ተብሏል። እንዴት ነህ? አሁን ያው ሼሽኮ ወይም ሴስኮ ወይ እንደገና አሁን ሴስክ ጎ ብለውታል እነዘ ሰን ፍቅር ያው ሌፕሲክን ይለቃል። ትናንትና 80 ሚሊዮን ዩሮ plus 10 ኒውካስል አቅርቧል። ባለፉት 2-3 ቀናት ወደ ታይኒሳይዱ ሚዛን ደፍቷል። በጣም እኔ የሚገርመኝ የዝውውር ገበያው እብደትና በቃ headline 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 የጋዜጦች የፊት ገጽ አድማቂ ሆኖ ይቀጥላል። እኛም ስራችን ስለሆነ እናመጣዋለን እንጂ አንዳንዴ ተመሳሳይ ነገር ነው ያለው ዜና። ዩናይትድ official ያላቀረበም still ተጫዋቹ ዩናይትድን መግባት ይፈልጋል።
እስካሁን አላቀረበም።
Because ዩናይትድ በፕሮግራማችን ስለ ዝቅታው ያልበገረው የጸናው ተወዳጅ ንጉስ ማንቸስተር ዩናይትድ በደንብ አውርተናል። ስለ ማንቸስተር ዩናይትድ ታላቅነት ይህን ፕሮግራም መስማት ብቻ በቂ ነው። ፍቅር ስለ ታላቅነቱ የአሸናፊነት ማንጠሪያ አውራ ነበረ ፈርጉሰን በጡረታ እስኪሰናበቱ እንዲህ ሽንፈት ደጋግሞ ሳይጎበኘው ማለት ነው ፍቅር ካልተጫወተ ብቻ ሳይባል ግን አሁንም ዩናይትድ ተጽዕኖ ፈጣሪ ነው። ዝቅ ብሎም ከፊት የሚገኘው ክለብ ነውና ከቤንጃሚን ሼሽኮ ጋር ስሙ ተያይዟል።
ዩናይትድ still official ያላቀረበም። አዲስ style አምጥቷል የሩበን አሞሪም ቡድን ፍቅር። ተጫዋቾች ምን ያህል ይሄ association አላቸው፣ ወደ ዩናይትድ የመምጣት ፍላጎታቸውን official እንዲያደርጉ ጭምር ይፈለጋል ፍቅር። በዚህ በ modern day ያስኬዳል ወይ? ራሱን የቻለ እኔ ጥያቄ ነው። አሁን ይህ ስሎቬኒያዊ ኮከብ ፍቅር ዩናይትድን እንደሚፈልግ ግራ ቀኝ ያሉ ዘገባዎች ለተጫዋቹ ቅርብ የሆኑ መረጃዎቹ ላይ ይጠቁማሉ። እሱም ያንን official አድርጓል። ዩናይትድ ግን ተጫዋቹን ይፈልገዋል እንጂ በይፋ አልጠየቀም። መጀመሪያ ተጫዋቹ ዩናይትድን እንደሚፈልግ ይፋ እንዲያደርግ ይጠበቃል። ከዛ ዩናይትድ ገንዘብ ማቅረብ ነው የሚፈልገው። በዮኬሬስ፣ በሜቤሞ ወይም ደግሞ በማቲያስ ኩናህ አይነት style ኩናህ ዩናይትድ መግባት ይፈልጋል፣ ተሳክቷል። ሜቤሞ stick አድርጎ ዩናይትድ ከብሬንትፎርድ 40 ምናምን ቀን ተደራድሮ አሳክቶታል። ዮኬሬስ ከአርሰናል ውጭ ወደ ውጭ ብሎ ተሳክቷል። ኢሳክ ከሊቨርፑል ውጭ ሌላ ክለብ ማየትም አይፈልግም፣ ይሳካል። 150 እስኪደርስ ነው የሚጠበቀው የሊቨርፑል ጥያቄ። የተጫዋቾች ፈርጣማ ጡንቻ modern day ላይ እያየን ነው ፍቅር። የፈለጉበት ቦታ ይሄዳሉ። እድሜ ለቦስማን፣ በተለይ ኮንትራት እየተጠናቀቀ ከሆነ በጊዜ ካልሸጥከው ትበላለህ፣ እንደ ኪሊያን ምባፔ አልናስር እንደተበሉት። አሁን ቤንጃሚን ሼሽኮ ኒውካስል፣ በተለይ ኤኪቲኬ ኒውካስል ደጃፍ ደርሶ ኤዲ ሃውን ጨብጦ ነው እኮ ከስሎት ጋር የታየው። ትልቅ ትልቅ ነው ሁሌ ፍቅር። ሊቨርፑል፣ ዩናይትድ የመሳሰሉ ክለቦች ኒውካስል አይደሉም። ለዚህ ነው አሁንም ዩናይትድ የተኩራራው በዚህ ቅኝቱ ነው። ግን ቅድም ስትገባ ጥሩ ያልካት የፈሩት ይወርሳል ይደርሳል ነው፣ የጠሉት ይወርሳል ነው። ምናልባት ደግሞ ጃክሰንም ይሄ የጠላኸው ወይ ደግሞ የፈራኸው ሼሽኮ አምልጦ ሊሆን ይችላል። ምክንያቱም ቤንጃሚን ሼሽኮ ፍላጎቱን እስካሳየ ድረስ why not ማንቸስተር ዩናይትድ ምን አይነት የዝውውር style እና አዲስ ፍልስፍና ነው የያዘው የአሞሪም ቡድን? በጣም ተጫዋቾች እየፈለገ ቡድኑ መቃኘት እያለበት ፕሪሚየር ሊጉ የተናፈቀው ቀን በጣም ተቃርቧል። በከባባድ መርሃ ግብሮች ዩናይትድ ይጀመራል። የውጤት ቅኝት ፍላጎት በ pre-season ጥሩ እያሳለፈ ነው ቡድኑ። Pre-season ግን መለኪያ አይደለም ፍቅር፣ መዘጋጃ ነው እንጂ አይደለም፣ መዘጋጃ ነው እንጂ መለኪያ አይደለም። 15ኛ የወጣ ቡድን ነው ዩናይትድ። 20 ዓመት ራሱ መቆየት እንደሚፈልግ አሞሪም ይናገራል። በጣም የተለያዩ ሀሳቦች ነው አሰልጣኝም የሚሰጠው ፍቅር። በክለብ ውስጥ ያለው ግራ መጋባት ራሱ አንደኛው measure ማድረጊያ ይመስለኛል ለእኔ የአሞሪም አስተያየቶችን ስታይ። ማንቸስተር መነሳት ይፈልጋል፣ እንደሚነሳ የታወቀ ነው። One day ግን በአግባቡ በዛ ቅኝት ውስጥ እየሰራ ነው ወይ? አሁን የቤንጃሚን ሼሽኮን ዝውውር still አልተፈጸመም። አሁን ወደ ኒውካስል አዘንብሏል። ኒውካስል ችግር የሆነበት ተጫዋቹ ዩናይትድ መግባት ነው የሚፈልገው። የዩናይትድ official ጥያቄ ይጠበቃል። በተጫዋቹ ጸጥታ ውስጥ በዩናይትድ ተጫዋቹ ዩናይትድን በመፈለግ ውስጥ ማንቸስተር መፈጸም ነው የፈለገው ፍቅር። በዚህ ሂደት ውስጥ ግን ምናልባት ሼሽኮ why not ኒውካስል እኮ 90 68 አቀረበ፣ 90 ደረሰው እኮ ፍቅር፣ 80 plus 10 ሌፕሲክ እንደገና የርገን ክሎፕ የኒውካስል ፕሮጀክት በደንብ ተጫዋቹን ለመመሰጥ ጥረት እየተደረገ ነው። በዚህ ሂደት ውስጥ ሁላ እንደዚህ አይነት talent ኦች ካለፉህ ነገ ለምታስበው ማንሰራራት በጣም በዝቅታ ውስጥ ላልተበገረው ትልቁ የእግር ኳስ brand ማንቸስተር ዩናይትድ ትልቁ የዓለማችን የ football brand ነው። ለእኔ እንደ ዩናይትድ የሚታወቅ የለም። በየጓዳው አለ። ከ1.1 ቢሊዮን በላይ ደጋፊዎች አሉት በዓለማችን አራቱም አቅጣጫዎች ከበዝጊ እስከ ፈርጊ። በዚህ በሰር ማት በዝቢ ዘመን፣ በሰር አሌክስ ፈርጉሰን ዘመን የነበረው አሻራ ዩናይትድን ህያው አድርጎታል። ፍቅር፣ ይሄ catch me if you can ነው። አሁን ግን ዩናይትድ ባለፉት 12 13 ዓመታት የተጫዋቾች ግዢ ላይ መሳተፍ፣ ከፍተኛ ገንዘብ ማውጣት ችግር የለበትም። በግልጽ የሜዳ ላይ የውጤት ስትራቴጂ ለመቃኘት አሞሪም እየፈጠረው ያለው ነገር ተስፋ ሰጪ ይመስላል። ግን ምን ያህል እየታገዘ ነው? ምን ያህል በፍጥነት እየተተገበረ ነው? ምክንያቱም ዘመናዊ እግር ኳስ ውጤት አይታገስም። ደጋፊ አሁን በ pre-season ላይ የተሰማው ስሜት፣ በዚህ በአቋም መለኪያ ጨዋታዎች፣ በመዘጋጃ ጨዋታዎች ላይ የተሰማው ስሜት season kick-off ላይ ኦልትራፎርድ ከአርሰናል ሲጀምር በተከታታይ መርሃ ግብሮች ባሉት adventure ኦች ላይ ማንቸስተር ዩናይትድ በማሸነፍ ውስጥ ነው መረጋጋት የምትችለው ፍቅር።
ውጤት ማምጣት የምችለው በማሸነፍ ውስጥ ነው። አሸናፊ ቡድንና መልክ አለው ወይ ዩናይትድ? ያን deliver ለማድረግ በሚያስችል preparation ላይ ይገኛሉ የሚለው ራሱ reality check ኡ የ high level football እና ፕሪሚየር ሊጉ ሲጀመር ነው። ከዚህ አንጻር የሼሽኮ ጉዳይ በገበያው ለሚሰማው በጣም አሰልቺ ነው። እንደ ዮከሬስ ቀጥሏል። ፍቅር፣ ኤዜ፣ ጉዊ በአርሰናል እና ሊቨርፑል ራዳር ናቸው። የጋርናቾ ጉዳይ still clear አይደለም። ሮድሪጎ ቅድም እንዳነሳው ነው ፍቅር፣ ተጫዋቹ ማድሪድ መቆየቱ የሚቀር አይመስልም። ሊቨርፑል ከዚህ ተጫዋች ጋር ስሙ ይያያዛል። በተለይ አርሰናል left back ኡን ለማጠናከር አሁንም ኤዜ ላይ stick አድርጓል። የእነዚህን ዝውውሮች ሰሞናዊ ሽፋን ግን የወሰደው ሁላ ሼሽኮ ሆኗል። ሴስኮ
ስትመለከተው ቤንጃሚን ሴስኮ ሴስኮን በተመለከተ አንዳንዴ ተጫዋቹን ስትፈልገው interest ህን በሁሉም መልኩ ማሳየት አለብህ።
ብለውታል።
አንተ እንደምትፈልገው በሁሉም መልኩ ማሳየት አለብህ። ለምሳሌ ኒውካስል በክለቡ record የሆነውን ዋጋ ነው ያመጣው። ኒውካስል ለአንድ ተጫዋች እንዲህ አይነት ወጪ አውጥቶ አያውቅም። ወደ 70 ሚሊዮን ፓውንድ፣ ወደ 80 ሚሊዮን ዩሮ አካባቢ ያቀርቧል። ኤፍሬም፣ የመጀመሪያው ጥሪ ማለት ነው። አርቢ ሌፕዚሽ ይህንን reject አድርጎታል። ማንቸስተር ዩናይትድ እስካሁን ተጫዋቹን በሚፈልግበት ልክ ያንን የሚገልጽ offer አላመጣም። ቅድም የተጫዋቹ ፍላጎት ብላል። ዮኬሬሽ እኮ አልፈልግም እያለ፣ አርሰናልን ብቻ እፈልጋለሁ እያለ ነው ማንቸስተር ከጀርባ በወኪሎቹ በኩል ሲንቀሳቀስ የነበረው። ግን ሌሎች ምክንያቶች እንዳሉ ትረዳለህ። ማንቸስተር ለምንድን ነው በተጫዋቾቹ ጉዳይ ላይ እንዲህ አይነት እርምጃዎችን የማይወስደው የሚል ሀሳብ ስታነሳ ሌሎች ምክንያቶች እንዳሉ ትረዳለህ። ለምሳሌ ኒውካስል record ዋጋ 70 ሚሊዮን ፓውንድ አካባቢ ሲያወጣ አይዛክን ከሚሸጥበት በትንሹ ከ130 በታች አይሸጠውም። 120 እና በትንሹ 10 add-on
Already ኒውካስልም ሊቨርፑልም አቅርቧል። እሱም
130 አካባቢ ያገኛል። Almost half price ማለት ነው ከሚሸጥበት ግማሹ። ማንቸስተር ዩናይትድ አንዱ ትልቁ ችግሩ የ financial ችግሩ ይሄ ባለፈውም ስናነሳው ነበር፣ የ profit እና sustainability rule የሚለው እስካሁን የተሸጠ ተጫዋች የለም። ሳንቾ ገበያ ላይ ነው፣ አንቶኒ ገበያ ላይ ነው፣ ጋርናቾ ገበያ ላይ ነው፣ ማላሲያ ገበያ ላይ ነው። እንደገና ራስሙስ ሆይሉንድ በ30 ጭምር ገበያ ላይ ነው። አንድ የማንቸስተር ዩናይትድ ተጫዋች ወደ ትርፍ፣ ግዥን የሚያግዝ ትርፍ ወይም ደግሞ ገቢ ወደ ማግኘት አልተሸጋገርም። ለምሳሌ ቼልሲ ውሰዱ። ትናንት አያክስ አምስተርዳም center back አስፈረሙ። በ left back ይጫወታል ዮሬል ሃቶ። እሱን ሲያስፈርሙ ያወጡትና ያስገቡትን ስትመለከት ወደ 206 ሚሊዮን ፓውንድ አካባቢ ነው ያወጡት። ጥሩ ይገዛሉ። እንደገና ደግሞ ተጫዋቹም እየቀነሱ መጥተዋል። Still የቼልሲ squad ሰፊ ቢሆንም በማንቸስተር ሲቲ እንደዚሁ የተረጋጋ ነገር፣ በሊቨርፑል የተረጋጋ ነገር ታያለህ። በማንቸስተር ዩናይትድ ልክ ኒውካስል የሚያወጣውን ወጪ ወይም ሌሎች ተፎካካሪዎች አርሰናል ለጋርናቾ ያወጣውን ወጪ በቀላሉ አውጥቶ የፕሪሚየር ሊጉን የ profit margin ሳይጥሱ መክሰር የምትችለውን ነገር ህጉን ሳትጥስ ያንን የማድረግ ነገር በማንቸስተር ቤት አሁንም ችግር እንደሆነ ትረዳለህ። ሁለተኛው ክለቦች ልክ ተጫዋቻቸው እንደሚፈለግ ሲያውቁ ባህሪያቸው ነገሩን የሚመለከቱበትም ነገር ይቀየራል። አሁን የስፖርቲንግ ሊዝበን እና የአርሰናል ድርድር ያን ያህል መፍጀትስ ነበረበት? መግባባት ነበር። አርሰናል ሩቅ አልነበረም። ተጫዋቹ አርሰናልን ፈልጓል። ምንም ልዩነት አልነበረም። ግን እስከ መጨረሻው ሰዓት ድረስ አርቢ ሌፕዚሽ ማግኘት የሚገባትን እንጥፍጣፊ ገንዘብ ለማግኘት የአርሰናልን እና ሌሎች ክለቦች ተጫዋቹ ላይ ያላቸውን ፍላጎት ተንተርሶ የክለቦቹ የመደራደር ነገር ባህሪውን ቀይሮ ነበር እና አንድ የሆነ ዋጋ ይጠራና ከዛ ያ ዋጋ ይጨምራል። ለምሳሌ ማንቸስተር ዩናይትድ ምቤሞን ከብሬንትፎርድ ሲያመጣ የተመለከትነው ነገር ተጫዋቹ መጀመሪያ ያወጣል ተብሎ የታሰበበት መንገድ እና ማንቸስተር ተጫዋቹን ደግሞ እንደሚፈልገው ሲያውቅ ብሬንትፎርድ የተጫዋቹን ዋጋ የጨመረበት መንገድ፣ ማንቸስተር ያንን ዋጋ meet አድርጎ ነው የወሰደው ብሪያን ምቤሞን። አርሰናል እንደዛ ነው። አሁንም አርቢ ሌፕዚሽ በማንቸስተርም በኒውካስልም ቤንጃሚን ሴስኮ እንደሚፈለግ ሲያረጋግጥ አንድ እስከ 2029 በክለቡ መቆየት እንዲችል offer አድርጓል። በቃ ባንሸጠውም እኛ የምንፈልገው ተጫዋች ነው የሚል implication
ገና ወጣትም ስለሆነ
አስቀምጠዋል። በቃ ምንም ለመሸጥ ፍላጎት የለንም አይነት የሚል implication የሚፈጥር ስሜት የሚፈጥር ነገር ኮንትራት እስከ 2029 የሚቆይ አዲስ ኮንትራት አቅርበውለታል። ሁለተኛ ገዢ እንኳ ብናስብ ከአንድ ሁለት ከሁለት ሶስት ክለቦች አማራጮች አሉ ብለው ወስነዋል። ስለዚህ ይሄ የኮንትራት dynamic በጣም መቀየር ለማንቸስተርም ለኒውካስልም የቤንጃሚን ሴስኮ ጉዳይ ልክ እንደ ዮኬሬሽ፣ እንደ ብሪያን ምቤሞ እንዳይጠናቀቅ አድርጓል የሚል ሀሳብ አለ። የተጫዋቹ ፍላጎት ሌላው ነገሮችን complicate ያደረጋቸው ነገር፣ አሁን እስካሁን ባለው ብዙ መረጃዎች ስትመለከተው ኒውካስል የቻምፒየንስ ሊግ የአውሮፓ ውድድር ተሳትፎ አለው፣ ማንቸስተር ዩናይትድ የለው። ይሄም እንደሆነ እያወቀ ግን ተጫዋቹ ለማንቸስተር ዩናይትድ መፈረምን ይመርጣል። ነገር ግን በቂ offer ከሌለ፣ ተጫዋቹ በሌፕሲሽ የመቆየት ፍላጎት ከሌለው፣ ወደ ፕሪሚየር ሊግ የመምጣት ሀሳብ ካለው በሩ ላይ ያለው እድል ኒውካስል ነው።
Official ያቀረበው
Official ያቀረበው ክለብ ኒውካስል ነው። ከማንቸስተር የተሰማ ነገር የለም። ስለዚህ አንደኛው ማንቸስተር የሚጠበቀው ነገር competitive ይሆናል። ኒውካስል ካቀረበው የሚሻል ወይ እኩል የሆነ bid ማቅረብ መቻል አለበት ወደ negotiation ለመግባት። አለዛ ማንቸስተር አይፈልገውም። በወሬ በጋዜጦች ላይ ነው እንጂ ኤፍሬም ለምክክር የምትገባው ይሄንን ስታቀርብ ነው።
ውሳኔ ላይ ካሁን ምን አለ መሰለህ ፍቅር፣ sorry ያቋረጥኩ። ለምሳሌ 90 አለ አይደል ኒውካስል፣ 80 plus 10። አሁን ሼሽኮ ሌፕሲክ ነው ያለው። ዩናይትድ የሚለውን እስኪሰማ እየጠበቀ ነው። ማንቸስተር ጠባቂ ነው። አሁን የሌፕሲክ ሰዎች ለመሸጥ የቀረበው ዋጋ ይመጥነዋል ብለው ከኒውካስል ጋር መደራደር ሲጀምሩ አልፈልግም ካለ ተናገረ ማለት ነው። ይሄ እስኪሆን ነው እኮ የሚጠበቀው።
ይሄ የሚያዋጣም ስትራቴጂ አይመስለኝም። የተለመደም ነገር
ምክንያቱም አልሄድም ኒውካስል ስትል ነው። አላለም እኮ፣ ኒውካስልም አላለም። ዩናይትድን ይመርጣል ተባለ እንጂ ኒውካስልን አልፈልግም አላለም።
ኒውካስልን እንዲመርጥ እንደው recommendation ኖች አሉ። የየርገን ክሎፕ ወደ ኒውካስል ብሄድ የተሻለ career እንደሚጠብቅ
Of course። የሊቨርፑል legend ናቸው። የዩናይትድ ተቀናቃኝ ናቸው።
አንድ በሂደት ስለ ኒውካስል እና ስለ ማንቸስተር ደግሞ የምትሰማቸውም ነገሮች influence ሊያደርጉ ይችላሉ።
ስራቸው ነው።
በታሪክ አይደለም። አሁን ባላቸው status በቅርብ ጊዜያት ከተመለከትክ ኒውካስል በተሻለ position ላይ የሚያጠናቅቅ
Of course።
ሶስተኛው part ቅድም ያልከው ነገር ነው። ማንቸስተርን ይመርጣል ነው እንጂ ኒውካስልን አይፈልግም የሚል ነገር የለም። ልክ እንደ ቪክተር ዮኬሬሽ አይነት አይደለም።
አሁን ግን ወደ ጠረጴዛው መጥቶለታል።
እንደውም አንድ ዜና የሰማሁት መስማት የምፈልገው ከሁለቱ ክለቦች ብቻ ነው፣ ሌላ ሶስተኛ ክለብ አልፈልግም።
አሁን ኒውካስል መጥቶለታል።
ማንቸስተር ዩናይትድ ከሁለቱ ነው መስማት የምፈልገው ብሎ ወኪሉ ተናግሯል። የተጫዋቹ ወኪል ተናግሯል። ስለዚህ ኒውካስል competitive ነው። አሁን ኒውካስል ያደረገው ማንቸስተር ያላደረገው ነገር አለ። ኒውካስል ወደ ድርድር መግባት የሚችልበት ዋጋ ይዞ መጥቷል።
ዋጋ ይዞ
ማንቸስተር አልመጣም። ስለዚህ ተጫዋቹን የምትፈልግበት መንገድ እውነት ከሆነ፣ real ከሆነ የመጀመሪያው step የሚሆነው ለድርድር የሚያስቀምጥ መነሻ ሀሳብ ይዘህ መምጣት አለብህ።
ማጣሪያው፣ የዩናይትድ ማጣሪያ የሼሽኮ ዩናይትድ የኒውካስል ጥያቄን ተከትሎ፣ ታይኒሳይዱን ተከትሎ ሼሽኮ ያንን ፕሮጀክት ወይም ያንን ፕላን አልፈልግም ሲል ዩናይትድን ይፈልጋል ማለት ነው። አሁን ዩናይትድ ነው እኮ ማቅረብ ያለበት። አካሄዱ በጣም አንዳንዴ በጣም እኔንም ያወዛግበኛል። ይሄ የዝውውር ገበያው ላይ ያለው conspiracy ፍቅር።
ማንቸስተር fund raise እስኪያደርግ እየጠበቀ ተከታታይ ነገሮችን ስታይ በቃ ማንቸስተር ይሄ ስለጠፋው ሳይሆን በጀት space ለማግኘት ተጫዋቾችን መሸጥና የሆነ ፈንድ ማግኘት ስለሚያስብ ነው።
Of course። ዋናው ነጥብ እሱ ነው።
ሶስተኛው part እንግዲህ ተጫዋቾች መጨረሻ ላይ በዋጋ ሁለቱም ክለቦች ከተስማሙ፣ ሁለቱም ክለቦች ላይ ፍላጎት ካለው ተጫዋቹ የሚቀረው ሶስተኛው step ህልምህን ማስረዳት ነው አይደል? ለተጫዋቹ የምትሰጠው opportunity፣ ክለቡ ማን ነው፣ ወደዚህ ብትመጣ ምንድን ነው የምታገኘው፣ የመሳሰሉትን ነገሮች መናገር ይመስላል።
መድረሻ
በዚህ ደረጃ ራሱ ማንቸስተር ወደኋላ የመቅረት ነገር ትመለከታለህ። የሩበን አሞሪም system፣ ማንቸስተር ዩናይትድ long term plan ኦቹ ምንድን ናቸው የሚለውን ጭምር ማስረዳት ያስፈልጋል። ለምሳሌ ቪክተር ዮኬሬሽ በመጀመሪያ interview ላይ እሱ ስለ አርሰናል የሚያውቃቸው ነገሮች እንዳሉ ሆኖ ከሚኬል አርቴታ፣ ከተለያዩ አርሰናል ተጫዋቾች፣ ከአንድሪያ ቤርታ ስለ አርሰናል ህልም፣ እሱ ስለሚኖረው ቦታ የተነገረው ነገር impress እንዳደረገው ተናግሯል። እንዲህ አይነት ነገሮች ተጫዋቾች መጨረሻ ላይ ውሳኔያቸውን የት ማሳረፍ እንዳለባቸው ይረዳል። ከዚህ አንጻር ዩናይትድ more ጥርት ባለ እቅድና እንቅስቃሴ የዝውውር ሂደቶችን approach እያደረገ አይደለም የሚሉ ሀሳቦች የተሰነዘሩ ይገኛሉ። አሁንም ለተጨማሪ ቀናት፣ ለተወሰኑ ቀናት ቢያንስ ቤንጃሚን ሼሽኮ እያልን የምንቀጥል ይሆናል፣ ኒውካስል ወይም ኦልድትራፎርድ እስኪመጣ ድረስ ማለት ነው።
የዩናይትድ ደጋፊዎች የኒውካስልም በተለይ በታይኒሳይዱ መንደር በጣም ከፍ ያለ ተወዳጅነት አለው። ኒውካስል እንደምታውቀው አሁን ታይኒሳይድ ደርቢ እኮ ይናፈቃል ፍቅር። ሰንደርላንድ በጣም አደገኛ spender ሆኖ መጥቷል። ከሻምፒዮንሺፕ የመጣው ሰንደርላንድ እስካሁን ወደ 121 ሚሊዮን ፓውንድ አውጥቷል። ፍቅር፣ አዎ፣ ዣካን ጨምሮ።
ሙሉ ቡድን።
ሙሉ ቡድን ነው።
ሙሉ ቡድን የገዙት።
ከዚህ ከኢትዮጵያ እግር ኳስ ክለብ ልምድ ካላቸው ያማከረ ይመስላል። ሙሉ ቡድን ከከፍተኛ ሊግ ሲመጡ ሙሉ አይደል የሚቀይሩት? አዲስ አሰልጣኝ ሲቀጠር እኮ የተጫዋቾች እቅድ እንዴት ነው እስቲ list አምጣ ሲባል ያው የከተማ ከንቲባዎች ብዙ ከኳሱ ሩቅ ስለሆኑ ፍቅር 23 ልጅ ነው ይዘህ የምትሄደው፣ 17 ታስፈርማለህ። የነበረው ስትባል አይ የኔ እቅድ አይደሉም ትላለህ። እግር ኳስ እንዴት እንደዚህ ያድጋል? በዛኛው ዓለም በተለይ survivability ራሱን የቻለ አንዱ ጥያቄ ነው። ሰንደርላንድ መምጣት መውረድ መውጣት መውረድ በጣም የሰለቸው ይመስላል። ግን ጥቋቁር ድመቶቹ Black Cats ከኒውካስል
አምና የመጡት እኮ ሶስቱም ሶስቱም።
ወርደዋል። አሁንም አይቀርም እኮ።
ስለዚህ አንዳንዴ ፕሪሚየር ሊግ በጣም competitive ስለሆነ
ቶተናም እና ዩናይትድ እኮ አልወርድ ብለው ነው እንጂ እነ ሳውዛምፕተን ይተርፉ ነበር።
Competitive ስለሆነ በነገር ወይ በጨዋታ መንገድህ አንዳንድ ቡድኖች ናቸው አይደል መጥተው በጣም ተንጠልጥለው የቀሩት። ለምሳሌ ብሬንትፎርድ፣ በርንማውዝ።
ቢያንስ በደንብ survive
የሚያደርጉ ሁሌ አሁን ከታች መጡ መቆየት ቻሉ። ወይ በጨዋታ መንገዳቸው ወይ ደግሞ በግዥም ቢሆን ቡድኑን አጠናክረህ መትረፍ አለብህ። አሰልጣኝም ቀይረህ እንደ ሊድስ adventurous ትሆንና ትወርዳለህ፣ እንደገና ትመጣለህ፣ ትሄዳለህ።
እንደገና ትመጣለህ፣ የሌስተርም ህይወት እንደዛ ነው።
እንዲሄዱ የቀሩ አሉ። እስከ መጨረሻው የቀሩ ቡድኖችን ትመለከታለህ። እንደ ኖርዊች ደግሞ የሄዱ ቶሎ ቶሎ የሚመጡ ኖርዊች ሲቲ አይነት ቡድኖች ይሄዳሉ፣ ይመለሳሉ። በቅርብ ጊዜያት ውስጥ የረሳናቸው ቡድኖች የሉ።
ኧረ በደንብ።
ብላክበርን።
በደንብ እንጂ ብዙ፣ በጣም ብዙ ክለቦች።
በጣም ብዙ ቡድኖች።
አሁን ከሞቢል ጊዜ ጀምሮ ካነሳ ዊምብልደን በቃ ቀረከው ቀረው ቀረው የሚመስለው ለምሳሌ እሱ ነው። ኖቲንግሃም ከስንት ጊዜ በኋላ ነው የመጣው?
በጣም ከረጅም ትግል በኋላ።
በጣም በፕሪሚየርሺፕ football የምናውቃቸው ኮቨንትሪ ሲቲ፣ እነ ደርቢ ካውንቲ፣ በጣም አሪፍ አሪፍ team ኦች ነው።
ደርቢ ካውንቲ፣
ዊጋን፣ አዎ ቦልተን ብዙዎች ላይ በመገገም ይታወቅ ነበር። ዊጋን ግን በቃ የሚቀሩ ናቸው። አንዳንዴ አሁን የሰንደርላንድ ፕላን እሱ ይመስለኛል። ግራኒት ዣካ በጣም ጥሩ midfield መልሶ ያገኘ፣ በሊጉ በጣም የነገሰ፣ የሊጉን ባህሪ የሚያውቅ ይመስለኛል። ያው ከነቀይ ካርዱ ነው የምልህ። አሁን በ battle ውስጥ ዣካ ለቀይ ቅርብ ከመሆኑ አንጻር በከፍተኛ spender ኦች ፍቅር አሁን በዚህ በወጪና በገቢ ያው ሊቨርፑል ነው እየመራ የሚገኘው። 252 ሚሊዮን ፓውንድ አውጥቷል። 114 አካባቢ እንደገና መልሶ ሽጧል። እንደዚህም ሆኖ ስታቀናንሰው 137 ሚሊዮን ፓውንድ አውጥቶ አንደኛ ነው። ቼልሲ 240 አውጥቷል። 136 አካባቢ ሽጧል። 103 ሚሊዮን ፓውንድ አካባቢ በማውጣት net ማለት ነው ያወጣው ሁለተኛ ነው። አርሰናል 192 አካባቢ በጥቅሉ አውጥቷል። ወደ ገና የሸጠው አርሰናል 6.9 አካባቢ ነው ፍቅር፣ ዩናይትድን ነው የሚበልጠው። 185 ሚሊዮን አካባቢ በገበያው የአርቴታ ቡድን አውጥቷል። ግን ተደናቂ ግዢዎችን ነው የፈጸመው። ሲቲ 153 አውጥቷል። ወደ 31 ሽጧል። Balance ሰራ 121 አካባቢ ነው። ዩናይትድ ለማቲያስ ኩና እና ለምቤሞ 131 ሚሊዮን ፓውንድ አውጥቷል። ፍቅር፣ የሸጠው የለም። ቅድም ወዳልከው ሀሳብ ልመጣ ነው። 0-0 ነው እስካሁን። ስለዚህ አንድ ማነቆ የሆነው እሱ ነው። Net በቃ ያወጣው ገንዘብ ብቻ ነው እስካሁን ያለው፣ ሽጦ ያገኘው የለም። ከ PSR ህጉም ለመታረቅ ሰንደርላንድ ስድስተኛ ነው። እንዲህ እያለ ይቀጥላል እና በሼሽኮ ዝውውር ጉዳይ ላይ አሁን እነሱ ሴስኮ ሲሉት ኒውካስል spend ለማድረግ cash ያለው በጣም የተረጋጋ፣ ከሳውዲ ቢዝነስ ከመጡት የ royal family ው group ጋር በጣም associate ያለው፣ 300 ሚሊዮን ፓውንድ ራሱን ቡድኑ ከተሸጠ በኋላ በጣም በእርጋታ ትልልቅ ተጫዋቾችን ያፈራ፣ ኮከቦችን በጣም ያመጣ፣ ኢሳክን ጨምሮ ትልልቅ talent ኦች እንደ ብሩኖ ጊማሬዝ፣ ጆሊንተን፣ ቶናሊ አይነት ተጫዋቾች አሁን በትልልቅ ክለቦች የሚጫወቱ ናቸው። ፍቅር፣ ኢሳክ ቀደማቸው እንጂ ሌሎቹም የሚተርፉ አይደሉም። ኒውካስል የራሱን dynasty መገንባት ፈልጓል። ግን ከ top four ትልልቆቹ team ኦች ጋር ማለትም ሻምፒዮኑ ሊቨርፑል፣ የማስተሩ ፔፕ ጋርዲዮላ ማንቸስተር ሲቲ 20 ዓመት ቢያልፈውም ዋንጫ ሳያሸንፍ አርሰናል፣ ከፈርጉሰን በኋላ እንደቆመ የቀረው ዩናይትድ brand ኣቸውም ትልቅ ነው። ሰብረው መግባት አልቻሉም። Top six ተባሉ እንጂ top four መስበር አልቻሉም። ስፐርስና ኒውካስል ፍቅር፣ አርሰናል መሆን በጣም ይመኛል ስፐርስ፣ ዶሮዋ የሰሜን ለንደን ጎረቤት ነው፣ ግን በአርሰናል ደረጃ አይደለም ይሄ ዓለም አቀፍ brand ኡ ተወዳጅነቱ። ዩናይትድ ራሱን በጣም ዝቅ ያደረገ ክለብ ሆኗል። በውጤት በጣም የታመሰ ክለብ ሆኗል። ትናንትናው የሚያሳድደው ነው በብዙ አስተዳደራዊ እብደቱ ምክንያት፣ ግን ሁሌ ከፊት ያለ ነው። ዝቅ ብሎም ከፊት ያለው ቡድን ሆኗል። ፍቅር፣ አሁን ኒውካስል፣ ቪላ፣ ቶተናም በጣም ጥሩ የመጡ ክለቦች ናቸው። ግን real rival ናቸው እንጂ ፍቅር፣ ዋና ተቀናቃኝ ናቸው እንጂ የነዚህ የ top four ን ዘመን በጣም bonded የሆነ brand ማንቸስተር ሲቲ በጸና የሻምፒዮንነት ጉዞ ባለፉት 12 13 ዓመታት ከሼክ መንሱር ጋር ቶተናምን ያፈናቀለ ማን ነው፣ ቼልሲን ለማፈናቀል፣ ዩናይትድን ለማፈናቀል፣ አርሰናልን ለማፈናቀል ጥረት ያደረገም የተሳካለት ነው ፍቅር። አሁን ስለ top four ስታወራ ሲቲ፣ አርሰናል፣ ሊቨርፑል፣ ቼልሲ እና ዩናይትድን ነው የምታመጣው። ያውም top five ናቸው። ከዛ ነው ስፐርስ የሚመጣው። ከቼልሲ brand አይቀድምም። እድሜ ለአብራሞቪች። አብራሞቪች ከመጡ በኋላ ቼልሲ የለንደን pride ሆኗል፣ ሰማያዊ ለባሹ። ያውም እኔ top four ብዬ ነበር የጀመርኩት። ግን ዩናይትድን በአግባቡ መፎካከር የቻለ፣ ከሲቲ ፊት ማሸነፍም የቻለ፣ ሁለት ቻምፒየንስ ሊግ፣ አምስት ፕሪሚየር ሊግ ያሸነፈ ሚስተር ቼልሲ ከምዕራብ ለንደን አሁን ትልቁ ክለብ ነው ፍቅር። ዓለም አቀፍ brand ኡን በጣም ጠንከር ያለ ነው። በዩናይትድ ልክ ባይሆንም ወድቆ ዩናይትድን ቢበልጣቸውም ነው የምልህ። አርሰናል እንደዚህ ውጤት ርቆት ዘመን ተሻጋሪ ተወዳጅ ሆኖ የቀጠለበት brand ስላለው ነው የለንደን pride በሚለው ፉክክር ያለው። ውጤት ላይ ካመጣ ቼልሲ ይመዝናል። ሊቨርፑል የምታውቀው ገናናነት ነው ያለው። ከዩናይትድ እኩል ሚዛኑ ላይ ለመቀመጥም ችሏል። አሁን 2020 የፕሪሚየር ሊግ ዋንጫ ፍቅር፣ ፈርጉሰን በህይወት እያሉ 21 22 ለማድረግ የሚሰራ ክለብ ነው የሚመስለው አይደለም? የስሎት ቡድን አካሄድን ስትመለከት ማንቸስተር ሲቲ በማንቹሪያን ዓለም አሁን ቀዩን ቀለም የሰነጠቀ ነው። ስለዚህ እነዚህን አምስቱን top five ላይ ያሉ ገናና ቡድኖችን ሰብሮ ለመግባት፣ እኩል ሜዳው ላይ table ኡ ላይ ለመፎካከር እነ ቪላ፣ ኒውካስል ገና ብዙ ይቀራቸዋል። በዚህ ሂደት ውስጥ እንግዲህ የኢሳክን ዝውውር ስትመለከት የሚጠናቀቅ ይመስላል። ጉዊ እና ኤዜ ወደ አርሰናል እና ሊቨርፑል መሄዳቸው የሚቀር አይመስልም። የጋርናቾ ጉዳይ ከቼልሲ ጋር እየተያዘ ነው። ዩናይትድ officially ቅድም እንደጠቀስከው ነው በቤንጃሚን ሼሽኮ ላይ እንደ ኒውካስል cash ይዞ front ያልመጣበት ምክንያት ብዙ የሚያሳድዱት ጉዳዮች ስላሉት ነው። መሸጥም አልቻለም። በተለይ አሌሃንድሮ ጋርናቾ ዝውውር የሚሳካ ከሆነ ፍቅር፣ ከጋርናቾ የሚገኘው ገንዘብ ላይ ጨምረህም ቢሆን ኒውካስልን መፋጠጥ ይቻላል። አሁንም ግን ቤንጃሚን ሼሽኮ በኒውካስልና ዩናይትድ መካከል ነው ዛሬም።
ፕሪሚየር ሊግ ክለቦች በአጠቃላይ ወደ 1.5 ቢሊዮን ፓውንድ አካባቢ አውጥተዋል። በጣም ትልቅ ኢንቨስትመንት እና የፕሪሚየር ሊጉ ፉክክር በጣም ከባድ እየሆነ መጥቷል። አሁን ሊቨርፑል፣ ቼልሲ እና አርሰናል፣ ማንቸስተር ሲቲ የዚህ የ summer ኢንቨስትመንታቸውን ስትመለከት የፕሪሚየር ሊጉ ክብር ምን ያህል አስፈላጊ እየሆነ እንደመጣና ምን ያህል በጣም ከፍተኛ ቅድመ ዝግጅት እንደሚደረግበት እንድንረዳ ያደርጋል። በጣም በጣም ከፍተኛ በሆነ የገበያ ፉክክር ውስጥ ነው ብዙ ተጫዋቾችን እያስፈረሙ ያሉት። ዩናይትድ እና ሲቲ፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ እንደዚሁ invest አድርገዋል። ግን ደግሞ ማንቸስተር ሲቲ more balanced የሆነ ግዢ ነው እየፈጸመ ያለው። ዩናይትድ ወጪ ብቻ ነው፣ 136 ሚሊዮን ፓውንድ አካባቢ በወጪ ደረጃ የሚመዘገብ እንደሆነ መረዳት ትችላለን። የ financial ጉዳዮች ህጉ ባይወጣ ኖሮ፣ አንድ ክለብ በ3 ዓመት ውስጥ በየዓመቱ የሚወጣው መክሰር የሚችለው ባይወጣ ኖሮ፣ እንዲሁም ክለቦቹ እስከ bankrupt እስኪሆኑ ድረስ ተጫዋቾችን ልክ ሌላው ዓለም ላይ እንደምትመለከተው ሊገዙ የሚችሉበት እድል አለ። አሁን አምና ሊቨርፑል quiet ነበር በ summer የዝውውር ወቅት ላይ። አሁን ከ290 ሚሊዮን ፓውንድ በላይ invest አድርጓል። ግን ወደ 59 ሚሊዮን አካባቢ ደግሞ ሊቨርፑል ከተጫዋቾች ግዢዎች ደግሞ አግኝቶ ተመልክተነዋል። በጣም ትልልቅና ከባድ የሚባሉ ግዢዎች ነው ሊቨርፑል የሚፈጽመው። ቪርትዝ ወደ 116 ሚሊዮን አካባቢ ነው የወጣበት። ኤኪቲኬ ወደ 70 ሚሊዮን፣ ሚሎስ ኬርኬዝ 40 ሚሊዮን፣ ፍሪምፖንግ 29 ሚሊዮን አካባቢ፣ በጣም ትልልቅ ግዢዎችን የፈጸመው። እሱም balance ለማድረግ አሁን ኑኖ ጎሜዝ ማን ነው ኑኖን ጨምሮ የ65 ሚሊዮን ፓውንድ አካባቢ የሸጠውን ወደ ባየር ሙኒክ ሉዊስ ዲያዝን እና ሌሎችን ስጨምር በመቶዎች የሚቆጠሩ ገቢዎች እንደገና ያገኛል። የሚያወጣው ወጪ ይወርዳል። ይህና ተጫዋቾችን መሸጡ ለሊቨርፑል ትልቅ advantage ነው። Still ትልቅ ኢንቨስትመንት፣ በጣም ብዙ እና ከፍተኛ ወጪ ያወጣ እየመሰለ ግን ጤናማ የሆነ ግዢ እየፈጸመ ያለ ክለብ ነው ሊቨርፑል። ወደ ቼልሲም ስትመጣ
አሁን እንደ breaking ወጣ እኮ ፍቅር ለቤንጃሚን ሼሽኮ አሁን ከ5 ደቂቃ በፊት ማንቸስተር ዩናይትድ ኒውካስል ያቀረበውን ይዞ ቀረበ። 74 ሚሊዮን ፓውንድ።
ስለዚህ በተጫዋቹ ምርጫ
ያውም ፋብሪዚዮ ሮማኖ breaking United coming soon ብሎ ነው። አሁን ከ5 ደቂቃ በፊት እነ ዘ ሰን ቀድመውታል። አሁን 74 ሚሊዮን ፓውንድ ይዞ ቀርቧል ዩናይትድ።
በአብዛኛው ተጫዋቹ ምርጫ ወደ ማንቸስተር ስለሆነ ምናልባት ይህንን
እስካሁን ይህን አላደረገም ነበር።
ይሄ ለምንድን ነው ያልሆነው የሚል
ማድረጉ ላይቀር
ጥያቄ ስታነሳ ቅድም ያነሳናቸው ነጥቦች ይኖራሉ። ቼልሲን ስናነሳ ነበር ኤፍሬም፣ እስከ ትናንት ግዢ ላይ እንደገና ሁለት ተጫዋቾችን ሲሞንንና ጋርናቾን ገና ይፈልጋል። List ኡን ስታየው ዣው ፔድሮ፣ ጄሚ ጊተንስ፣ ሊያም ዴላፕ፣ ስቴቫ ዊሊያን፣ ማማዱ ሳር፣ ሄንሪ ፔዝ ገዝቶ በውሰት የሸጣቸውን ጨምሮ በቀጥታ ቡድን ውስጥ የሚሰለፉ ተጫዋቾችን ይዘህ list ኡ በጣም እያደገ ነው። ነገር ግን በጣም ጤነኛ ግዢ ይመስላል። ወደ 119 ሚሊዮን ፓውንድ አካባቢ ከተጫዋቾች ሽያጭ አግኝቷል እና net spend ኡ ይህን ሁሉ ተጫዋች ገዝቶ እስካሁን ያወጣው 78 ሚሊዮን ፓውንድ አካባቢ። ስለዚህ ጋርናቾም ሆነ ሲሞንስን፣ ዣቪ ሲሞንስን የማምጣት እድሉ ቼልሲ potential ኡ ሰፊ ነው። አርሰናልን ስታየው list ኡ ከፍተኛ ነው። ከፍተኛ ወጪ የዮኬሬሽ ነው አይደል? ዙቢሜንዲ፣ ኖኒ ማዱዌኬ፣ ኖርጋርድ እና ማስኬራ፣ ኖርጋርድ እና ማስኬራ እንደውም ሁለቱም ወደ 20 ሚሊዮን ፓውንድ አካባቢ በጋራ ወጥቶባቸው ነው የመጡት እና አርሰናልም ስትመለከተው 123 ሚሊዮን ፓውንድ አካባቢ ነው ያወጣው።
ኖርጋርድ፣ ማስኬራ።
ከተጫዋቾች ደግሞ 9 ሚሊዮን ፓውንድ ቅድም እንዳልከው አግኝቷል። በአጠቃላይ ወደ 20 ሚሊዮን አካባቢ net spend አለው አርሰናል። ማንቸስተር ይጨምራል። 136ቱ ላይ አሁን 74ቱን የሚሳካ ከሆነ ከ200 በላይ ይሄዳል እና አንዳንድ ጊዜ ነገሮችን complicate ያደረጉት ተጫዋቾችን ለማግኘት ስንል ክለቦቹ የነበሩባቸው ሁኔታዎች፣ ሊቨርፑል አምና quiet ነበር። በውድድሮች ላይ ከፍተኛ ሽልማቶችን አግኝቷል። የፕሪሚየር ሊጉ ሻምፒዮን ነው። በቻምፒየንስ ሊጉ ብዙ ርቀት ሂዷል። አምና ማን ነው ጣሊያናዊን ኮከብ ኬሂሳን ብቻ ነው ያመጣው። ስለዚህ አሁን እንደ ልብ እንዲንቀሳቀስ አድርጎታል። ግን ተጫዋች ሳትገዛ ደግሞ በፕሪሚየር ሊጉ ላይ መፎካከር እንደማትችል እነዚህ top six ላይ ያሉ በተለምዶ ያሉ ክለቦች እያወጡት ያለው ወጪ አስደንጋጭ መሆኑ ምን ያህል ለፕሪሚየር ሊጉ ፉክክር የተዘጋጁ መሆኑን ይጠቁማል።
ሮማኖ አሁን ከ4 ደቂቃ በፊት ባወጣው መረጃ እንደጠቀስኩት ነው ፍቅር፣ አሁን official bid ዩናይትድ አቀረበ በዩሮ 85 ሚሊዮን ዩሮ ለቤንጃሚን ሼሽኮ፣ በፓውንድ ወደ 74 ሚሊዮን ፓውንድ አካባቢ ነው። ከኒውካስል match ያደርጋል። ለምን ይህንን ቀድመህ አታረገውም ነው ጥያቄው። ኒውካስል ገፋ ሲል ነው ዩናይትድ የመጣው። አሁንም ፍቅር፣ በዛ ሂደት ውስጥ officially bid ማድረጉ ራሱ ትልቅ ሰበር ነው ለማንቸስተር ዩናይትድ ደጋፊዎች። በተለይ ቤንጃሚን ሼሽኮ አውሮፓ ላይ ካለው ድንቅ talent አንጻር ለማንቸስተር ዩናይትድ የቡድን ግንባታ በነ ሆይሉንድ እየተቀለደብህ ከ season season አትቀጥልም። ማደግ እየፈለግ የነበሩት ተጫዋቾችን እሁድ ዕለት እንዳልኩ ነው፣ ከኋላም ሆይሉንድ ከፊትም ሆይሉንዱን አይቻልም። ስለዚህ ሌላ sharp አጥቂና talent ይፈልጋል። ስለዚህ ማንቸስተር ዩናይትድ ይሄንን ማድረጉ የምር ተጫዋቹን ይፈልገዋል ማለት ነው። እስካሁን associate ነበር ስሙ ሲደረግ የነበረው። አሁን የዩናይትድ ታላቅነትና ተጽዕኖን ተከትሎ ኒውካስል ፎጣ ይጥላል ማለት ነው። Official መድረኩ ላይ ring ኡ ላይ ስትቆም ነው ማሸነፍ የምችለው። ስምህን፣ ታሪክህን፣ ገናናነትንና ገንዘብም ይዘህ ከነ ችግርህ ያ brand ስላለ ነው እነ ሊቨርፑል፣ አርሰናል ትልልቅ የፈለጓቸውን ተጫዋቾች stick አድርገው ማግኘት የቻሉት። ዩናይትድ አሁን ያን ሲያደርግ ኒውካስል ልክ እንደ ሊቨርፑል በኤኪቲኬ እንዳስጣለው ፎጣ ዩናይትድም የማስጣል እድሉ አሁን ሰፊ ነው። Official bid አቅርቧል። ይህ ትልቅ breaking ይመስለኛል። አምና ዩናይትድ እንደዚህ አይነሳበትም ነበር ፍቅር። የራትክሊፍ አስተዳደር ሲመጣ 200 ሚሊዮን ዩሮ እኮ ለቴንሃግ እንደ ልብህ ለ actor ኡ ብለው ዩናይትድ ገዛ እኮ እንደ ልቡ። የሰውየውንም ኮንትራት አራዘሙ። ከ116 ቀናት በኋላ አባረሯቸው። ግን ያ በጣም ታሪካዊ ጥፋት ነው ፍቅር፣ ማንቸስተር ዩናይትድን የበለጠ ወደ ማጡ የከተተው የአንድ ዓመት ልዩነት ነው ፍቅር። ያኔ በጥሞና table ላይ ቢወሰን ኖሮ፣ ያኔ በጥሞና table ላይ በጣም ከ actor ኡ ጋር ምን ያህል ዩናይትድ ይዘልቃል የሚለው ቢታወቅ ኖሮ ነሐሴ ፈርመው ህዳር አይባረሩም ነበርኩ። ህዳር የመጣው አሞሪም በብዙ ፈተናዎች ውስጥ አሁን ለማገዝ ይህንን አሰልጣኝ ጥረት የተደረገ ነው። ከፍልስፍናው ጋር ዩናይትድ style ኡን ለመቀየር፣ በ club football መንገድ ለመቃኘት፣ ከነጋዴ ባለቤቶቹ አስተሳሰብ ለመውጣት እየታገለ ያለው ገናና ነው። በዚህ ሂደት ውስጥ አሁን officially ቤንጃሚን ሼሽኮን እንግዲህ ከአለፉት 2 ቀናት ኒውካስል 69 ያቀረበ፣ reject ተደረገበት። 84 ሚሊዮን አካባቢ ያደረሰው በዩሮ ፍቅር። ዩናይትድ 2 ቀን ጠብቆ እሱን አሁን officially ይዞ ወጥቷል። አሁን መፎካከር ይቻላል። ማረፊያውም እንግዲህ ይለያል።
አሁን ለአርቢ ሌፕዚሽ አጠቃላይ ዩሮ 90 ሚሊዮን ነው እየጠየቀ ያለው መነሻ ማለት ተጫዋቹን ለመሸጥ። ማንቸስተር በ6 ሚሊዮን ዩሮ ርቀት ላይ አቅርቧል።
ደርሷል።
ወደ 84 ሚሊዮን ወይም 74 አካባቢ በፓውንድ፣ ወደ 74 ወደ 73.1 ሚሊዮን ፓውንድ አካባቢ አቅርቧል። ቦነሱንም ጭምር አካቶ ይሄ ኒውካስል ካቀረበው ይበልጣል። ኤፍሬም፣ ኒውካስል ካቀረበው ይበልጣል። አርቢ ሌፕዚሽ ከጠየቀው ደግሞ በ6 ሚሊዮን ዩሮ አካባቢ ያንሳል። ይህንን ማንቸስተር ዩናይትድ እና ኒውካስል ያቀረቡትን ሳነጻጽር ዩናይትድ የተሻለ አቅርቧል። ተጫዋቹ ከኒውካስል እና ከማንቸስተር እስካሁን ባለው ሪፖርት ለማንቸስተር ዩናይትድ ሚዛን ይደፋል። ስለዚህ ለማንቸስተር ዩናይትድ ትልቅ ትልቅ news ነው። አሁን ክለቡና ማንቸስተርና ሌፕዚሽ ያችን ስድስት ደግሞ ካልሞላ ብለው ልክ አርሰናል ላይ እንዳደረጉት እንደገና 6 ሚሊዮን ዩሮ እንዲጨምር የመከራከር ጉዳይ ካልሆነ በስተቀር ማንቸስተር በብዙ መልኩ አሁን ከኒውካስል የተሻለ ሆኖ መጥቷል የሚል እምነት አለኝ።
Official bid ስታረግ
Discuss ታደርጋለህ፣
Discuss ማድረግ ትችላለህ። ፍቅር፣ track ኡ ላይ ትቆማለህ፣ መሮጥ ትችላለህ። ትልቅነትህን ይዘህ ራሱ ተጫዋቹ ይፈልጋል። አዎ፣ ባይፈልገው ነው የሚገርመው እኮ ዩናይትድን። ግን official እንደዚህ ዩናይትድ ይዞ table ላይ ሲቀርብ ማሸነፍ ይችላል ከታላቅነቱ ጋር። 100 ቢልም አሁን ኒውካስል ማታ ላይ ሌላ breaking መጥቶ 100 ሚሊዮን ዩሮ ቢያደርሰውም፣ 110 ቢልም ሌፕሲክ ማስገደድ አይችልም። በተጫዋቹ ፍላጎት ላይ የተመሰረተ ነው የሚሆነው። ዮኬሬስ እኮ የተሻለ ቀርቦለት ነበራል ከአርሰናል ውጭ ስላለን። ኤኪቲኬ ሊቨርፑል ሳይገባ እኮ ኒውካስል ደርሷል በዛው ዋጋ። ሊቨርፑል ሲጠይቅ ዞር አለ፣ እጥፍ ነው ያለው U-turn ኡ። አሁንም የቤንጃሚን ሼሽኮ ጉዳይ ያ ነው። አሁን ኒውካስል ገንዘቡን ተማምኖ የፈለገውን ይዞ ቢመጣ የዩናይትድ official bid ግን officially መጠየቅ ወደ ማሸነፉ መቃረቡ ማሳያ ነው።
ግን ኤፍሬም፣ አሁን ከእንደነዚህ አይነት ዝውውሮች በጣም የሚጠቀመው ክለብ እኔ ቼልሲ ይመስለኛል።
እንዴት?
አሁን የለም ማለት ቼልሲ scene ውስጥ ግን ዮኬሬሽ አርሰናል፣ ሴስኮ ማንቸስተር፣ ኦሲምሄን ጋላታሳራይ፣ ኦሲሜን፣ ቪክተር ኦሲሜን፣ ኤኪቲኬ ሊቨርፑል፣ አለቀ። ቀጥሎ የምጠቅሳቸው አጥቂዎች እነማን ናቸው? ኒኮላስ ጃክሰን፣ ራንደል ኮሎሙዋኒ።
ያው ከጃኦ ፔድሮ ቀጥሎ።
አዎ፣ አሁን ያሉት የሚቀሩት market ላይ አሁን ኒውካስል ይህንን ገቢ ይህን market እስከ 70 መክፈል የሚችልበትን ዋጋ ይዞ ፊቱን የሚያዞረው ወዴት ነው?
ወደ ቼልሲ።
ወደ ቼልሲ፣ ወደ ቀሩት striker ኦች ነው። ማንቸስተር ዩናይትድ ቤንጃሚን ሴስኮን ባያሳካ ኒኮላስ ጃክሰንን ይፈልግ ነበር። Fact።
ኤኪቲኬ
ስለዚህ አሁን እንደ ቼልሲ አይነት ቡድኖች flop የሆኑትን ተጫዋቾች በክለባቸው ላይ በከፍተኛ ዋጋ የመሸጥ እንትን ውስጥ እየገቡ
ቼልሲ ነው። ልክ ነህ።
እንደ ቼልሲ አይነት ቡድኖች እንደ ፓሪስ ሰን ዠርማን አይነት ቡድኖች እንደገና ወደ ትርፋማነት የሚመጡበት መንገድ እየተፈጠረ ነው።
ለምን ሆይሉንድን አይፈልጉማ። ራሱ ዩናይትድ እኮ እንደው በ30 የት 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 ልሸኘው እየተባለ official ተጠይቋል። የጣሊያን ክለቦች ይችን ብር አያጡም። ስለዚህ መመለስ አይቀርም። አሊያም ራሱ ሌፕሲክ ሊወስደው ይችላል።
በድርድር
ራሱ ዩናይትድ 30 official ያቀረበበት ተጫዋች ሆናል። እኔ ቦታዬን አስከብራለሁ አለ። ብቻውን ያለ ተፎካካሪ ያላስከበረ ዋና አጥቂ ሲመጣበት
አንዳንዴ እንደዛ ሊሰራ ይችላል።
ሊሰራ ይችላል። ግን እኔ አይመስለኝም።
አንዳንድ ጊዜ
ሆይሉንድ በስማም እንደሱ የሚጋፋ ተጫዋች ነው ያላየውም። ሉካኩ ብቻ ነበር የሚበልጠውን ሉካኩን የሚያስከነዳ እኮ ነው። 90 ደቂቃ ቤንጃሚን ሼሽኮ ጋር ግን በተያያዘ በጣም super talent ነው ፍቅር። አውሮፓ ላይ modern football ላይ በዚህ ሰዓት ድንቅ talent ካላቸው፣ ለአመታት ስማቸው ባለፉት 3 ዓመታት ገበያው ላይ seek ተደርገው talent ኣቸው ተሰጧቸው ተመርምረው ገና 13 ጎል ነው ያስቆጠረው። ግን ጎሎቹ ሪከርዶቹ አይደሉም ማሳያው ማንጠሪያው ፍቅር መሆን ያለበት። ይሄ ተጫዋች በዩናይትድ የቡድን ግንባታ ሂደት በጣም ምቹ ፕሮጀክት ውስጥ መፍሰስ የሚችል ከሆነ አሰልጣኞች ኮከቦችን ይወልዳሉ ፍቅር አይደለ? ገናና በጣም በነበረበት ታላቁ ማንቸስተር ዩናይትድ ውስጥ የአጥቂ አይነት የጎል አስቆጣሪዎች አይነት በነበረበት ውስጥ የነሱን history እየነገርክ በእነሱ ቅኝት ውስጥ እነዛን የሚታወሱ legend ኦችን መፍጠር ይቻላል። ለዚህም የሆን super talent ኦች ወሳኝ ናቸው። እንደዚህ አይነት talent ኦች ገና 22 ዓመቱ ነው። ለአመታት ዩናይትድን ማገልገል ከሚችሉ talent ኦች መካከል ሊሆን ይችላል። ስጋትም እንዳለ ሆኖ ፍቅር ዩናይትድ የሚያመጣቸውን ተጫዋቾች ሁላም ወደ ዜሮ ዜሮነት የሚቀይር ክለብ መሆኑን እንዳንረሳ። ይሄ እውነታ ነው።
አዲስ አዲስ ስለሆነም ሊጉ
አዲስ አይደለም። ሁሌ የማንቸስተር ዩናይትድ ደጋፊዎች
ተጫዋቹ ወደ ሊጉም የሚመጣበት መንገድ ለሊጉ አዲስ ነው።
ግን የሚገርመኝ
የጀርመን ተጫዋቾች፣ ከጀርመን የሚመጡ ተጫዋቾች ውድነታቸው በጣም አስገራሚ እየሆነ
አዎ፣ የተሻለም talent ና ተሰጥኦ በነገራችን ላይ ቡንደስሊጋው አለው ፍቅር በደንብ ህዝባዊ መሰረት አለው የሊጉ አወቃቀርም። ግን ወደ ማንቸስተር ሲመጡ ተጫዋቾች ለምን አቋማቸው ዜሮ ይገባል? ኦናና አሁን የማይፈለገው ግብ ጠባቂ ነው አይደል? የሚያፈሰው የቻምፒየንስ ሊግ finalist የነበረ፣ ለኢንተር high press ዋና መሰረት የነበረ እኮ ነው። ዴሂያን ሰውተው አክተሩ በእግሩ የሚጫወት ግብ ጠባቂ ያመጣለሁ ብሎ በእግሩ የማይጫወት በእጁ የማይዝ ባለፉት 2 ዓመታት ከ160 በላይ ጎሎች ዩናይትድ ተቆጥሮበታል። በአንድ season ብቻ 80 ምናምን ጎል እኮ ይቆጠርበታል ዩናይትድ። ኦናና ኢንተር እያለ ግን እንዲህ አልነበረም። የመጨረሻ ማሳያው ኦናና superstar ነበረ በኢንተር፣ ቻምፒየንስ ሊግ finalist ነበር። ሲቲ እንደዛ ተንገዳግዶ አታቱርክ ላይ ሲያሸንፍ በጣም ጥሩ አቋም ካሳዩት ኮከቦች መካከል ነበረ። ዩናይትድ መታየት ያለበት ይህንን ማመን ያስፈልጋል። የሚታይ ትልቅ ነው፣ አዎ፣ ግን የሚታይ ክለብ መሆን አለበት። ብዙ talent ኦችን አምጥቶ 0-0 ስላደረገ
በተቃራኒ ማለት ነው። አሁን በፈርጉሰን ዘመን ላይ ስትወስደው ወደኋላ ስትንሸራተት የሚመጡ ተጫዋቾች ወዲያውኑ successful በመሆን ነበር የሚታወቁት።
ተገለበጠ እኮ አሁን።
የትኛውም ተጫዋች አሁን ደግሞ የአንደኛው ምክንያት ዴቪድ ሞይስ በል፣ ሉዊ ቫናል፣ ጆዜ ሞሪኖ፣ ኦሌ ጉናር ሶልሻየር፣ ኤሪክ ቴን ሃግ መጡ።
10 ዓመታት።
ሩበን አሞሪም ተከተሉ፣ ከ caretaker ኦች ውጭ ማለት ነው። ከ2013 ጀምሮ ማንቸስተር ዩናይትድ የተለያየ philosophy እየያዘ ነው የሚጫወተው። የቫናል ሌላ ነው፣ የሞይስ ሌላ ነው፣ የዦዜ ሌላ ነው፣ የኦሌ ጉናር ሶልሻየር፣ ቴንሃግ፣ አሁን ደግሞ የመጡት አሞሪም ሌላ ነው።
ሌላ
በዚህ መሀል ተጫዋቾች ይመጣሉ፣ ለዚህ system ይሆን ተብለው በማግስቱ ሌላ አሰልጣኝ ይረከባቸዋል።
ግራ ተጋቡ።
ያመጣቸው አሰልጣኝ ሌላ ነው፣ የሚረከባቸው አሰልጣኝ ሌላ ነው። ስለዚህ የ football DNA የሚባለው የአንድ ቡድን መለያ የሆነው ነገር ከማንቸስተር የመጥፋቱ ነገር ያንን እያደረገ ሲመጣ ተመልክተናል። ስለ structure ኡ ብዙ አውርተናል። እንደገና ደጋፊው የሚያሳድረውም ጫና ይፍር
ክለቡ ትልቅ ስለሆነ ነው።
Low profile ሆነህ ብትመጣ ይሻላል። አሁን ሆይሉንድ ሲመጣ እንዴት እንደተጠበቀ፣ በአታላንታ የነበረው አቋም በእንግሊዝ ፕሪሚየር ሊግ ላይ ራሱን ሃላንድን ባይሆን ከሱ ቀጥሎ የሚሆን አጥቂ መጥቷል እየተባለ ሲነገር ቆየ። ያ ጫና በራሱ እንዴት ተጫዋቾችን እንደሚፈትን መረዳት ትችላለህ። ቡድኑ የሚያሸንፍ ቢሆን እየተሳሳትክ ትማራለህ። አሁን በማንቸስተር ሲቲ እኮ በመጡበት ዓመት ጥሩ ያልሆኑ በርካታ ተጫዋቾች አሉ። ይፍሬ።
አዎ፣ ግን የተሰራ ቡድን
አታያቸውም፣ ስህተታቸው ሲሳሳቱ አታይም። ምክንያቱም በቡድኑ በአጠቃላይ የቡድኑ ስኬት ይሸፈናል።
ለዚህ ነው ዩናይትድን ማየት ያስፈልጋል።
ስለዚህ አንድ ዓመት ይቆዩና ሁለተኛው ዓመት ላይ የሲቲ ተጫዋቾች fit ሲያደርጉ ትመለከታለህ። ስለዚህ ማንቸስተር ለ mistake እድል የሚሰጥ ቡድን አይደለም። መጣ አሳይ ነው። አንቶኒ ሶስት ጨዋታ ተጫወተ፣ ጥሩ ተባለ። ከዛ በኋላ decline ሲያደርግ እንዳይነሳ ሆኖ ነው የተተቸው። ስለዚህ ማንቸስተር ተጫዋቾች abuse የሚደረጉበት፣ አትፈርድም ደግሞ ውጤት በጣም የሚፈልግ ክለብ ስለሆነ፣ ሚዲያ በጣም የሚከታተለው ስለሆነ፣ እንዲሁም ደግሞ ደጋፊው በመላው ዓለም ላይ በቁጥርም በ passion ም ከፍ ብሎ የምትመለከተው ስለሆነ፣ ስለዚህ አሁን ሃሪ ማጓየርን አስታውስ። ለምሳሌ በሌስተር ምን አይነት ተከላካይ ነበር? Confident፣ በጣም ጥሩ የሚባል ተከላካይ ነበር።
ሃሪ ማጓየር ፕሪሚየር ሊጉ ላይ ከመጣ በኋላ የእንግሊዝ ካፒቴን እኮ ነው፣ የ national team ኡ ካፒቴን ነው ኤፍሬም። ወደ ማንቸስተር ሲመጣ ግን እንዴት መሳቂያ እንደሆነ ተመልከተው። ፖል ፖግባ፣ እነዚህ ሁለት ተጫዋቾች በተለይ በደንብ ማሳየት የሚችሉ ይመስለኛል። እንግዲህ ከጉዳት ነፃ ከሆነ፣ ቅድም ካነሳናቸው ጫናዎች ነፃ ከሆነ ትልቅ talent ነው የሚለው ላይ በርካታ ባለሙያዎች የሚስማሙ ይመስለኛል በቤንጃሚን ሼስኮ ጉዳይ።
አዎ፣ ዩናይትድ ወደ ገናና ስሙ እንዲመለስ ከተፈለገ እንደዚህ አይነት ግዢዎችን መሞከር አለበት። ሳትሞክር መቼም ወደ process ና በ process ውስጥ ሳታልፍ ወደ ከፍታ ትመጣ። የአንድ ጀንበር ጉዳይ አይደለም ሀያልነት። ግን የዩናይትድ ይሄ መሰረታዊ ራስ ምታቶችና ችግሮች headache ኦች ግሌዘሮች ናቸው። አለፍ ሲል እነዚህ 29% ድርሻ ያላቸው የኢንሆስ አስተዳደር ነው አደለ? ማንቸስተር ከነጋዴ ባለቤቶቹ ቀለም እስካልወጣ ድረስ በጣም በአብዮት ውስጥ አሞሪም legend ለመሆን ከብዙ የሸፈናቸው አሁን front ሚዲያ ላይ ሲወጣ professional ነው ስራውም ስለሆነ ዩናይትድን ወዶም የመጣ ስለሆነ ያውም በጣም የ PR management ኡ በጣም ደስ ይለኛል። ከጋዜጠኞች ጋር ከሚዲያ ጋር ያለው approach ኡ ግልጽም ነው። በዛ ላይ ዩናይትድን የሚከላከልበት መንገድ አለው። እንደ ቴንሃግ ሲያታልልህ አይኖርም እና ማንቸስተር መሞከር መታየት ያለበት ነው። ዋና ችግሩ ሁሌን የሚሰማኝ ዩናይትድ ይፈተናል። እንዲህ በቀላሉ ከግሌዘሮች ጋር የሚነሳ team አይደለም። ሙሉ ለሙሉ ተጣብቀውበት ያሉ መዥገሮች መነቀል አለባቸው። ግን እነሱ እስካልወጡ ድረስ ገብታ አታስወጣቸውም። በቃ ክለባቸው ነው፣ ባለቤት ናቸው። ፍቅር በነፃ ገብተው በባንክ አስይዘው እንዴት kidnap አድርገው እንደያዙት ያንተን ፕሮግራም መስማት በቂ ነው። አግተው ነው የያዙት። ግን በዚህ ሂደት ውስጥ ላይ ዩናይትድ መቀጠል ስላለበት ፍቅር አምና መውረድ ብቻ ከቀረው መጥፎ season ማስታወሻው ጋር በአዲሱ season adventure ኡ ለቡድን ግንባታ ቅኝት ጃክሰን ላይ አይደለም የምታተኩረው፣ ገባ ወይ ደግሞ ኦሊ ዋትኪንስ ላይ አይደለም ራሽፎርድ ለመድገም እንደ ቤንጃሚን ሼሽኮ አይነት super talent ኦችን ከተፎካካሪዎች ነገ ሜዳው ላይ የሚጠብቁ ጎረቤቶች፣ ተቀናቃኞችህ ራሱ ኒውካስል፣ ራሱ ሊቨርፑል፣ ራሱ አርሰናል፣ ራሱ ማንቸስተር ሲቲ ጨምሮ እንደ የዓለም ሻምፒዮኑ ቼልሲ አይነት ገናና ቡድኖች ጋር ተፎካክሮ top four ማጠናቀቅ በቡድን ግንባታ ቅኝት ውስጥ ከውጤት ጋር የሚታይ ለውጥ ደጋፊው ይፈልጋል። ያንን manage ማድረግ ካልቻልክ መልሰህ የሌሎች የተባረሩት አሰልጣኞች እጣ ፈንታ ይደርሰሃል። ፈርጉሰን ጋር የቆመው remote ትዝ ይልሃል። በዛ ሂደት ውስጥ ማንቸስተር ዩናይትድ አለ ፍቅር ማየት ግን ይፈልጋል። ለእኔ ይሄ official bid ዩናይትድ ተጫዋቹን ለማዛወር አንድ step የሄደበት ነው።
ሊጠናቀቅም እንደሚችል መገመት ይቻላል። በቀሪዎቹ ደቂቃ ስለ ሰን ሁንግሚን እናንሳ ኤፍሬም። በሶል የዓለም ዋንጫ ስታዲየም የዓለም ዋንጫን ያስተናገደ ስታዲየም ነው። 2002 ላይ ከደቡብ ኮሪያና ጃፓን የዓለም ዋንጫ ሲያስተናግዱ በዛ ስታዲየም ሙሉ ተመልካች በተገኘበት ኮሪያውያን የቶትናም የኒውካስል ጨዋታ ላይ 65ኛው ደቂቃ ላይ ተቀይሮ ሲወጣ የነበረው ትዕይንት በጣም በጣም ልብ የሚነካ ነበር። ወደ ሌላ ክለብ የተዘዋወረ ዝውውር ነው የሰን ሆንግሚን ከፕሪሚየር ሊግ ወደ ሜጀር ሊግ ዝውውር ነው። ግን የእግር ኳስ ዘመኑ መጨረሻ ይመስል ነበር። ትናንት አንድ የቶትናም መለያ የሆነ ሰው ከቡድኑ ሲነጠል ይመስል ነበር። በስፐርስ የቡድን ግንባታ፣ የአሰልጣኞች መሄድ መምጣት፣ የተጫዋቾች መቀጠርና መሰናበት ውስጥ ቋሚ የነበሩ ነገሮችን ጥራ ብትባል ከፊት የምጠራው ሰን ሆንግሚንን ይመስለኛል። ፈጣን ነው፣ ሳቂታ ነው። ሜዳ ላይ ያለው ራሱን መቆጣጠር፣ ከስሜት ነፃ መሆን ትዝታዎች የሚሆኑለት የቶትናም ታሪክ በተነሳና በተሰነደ ቁጥር የሚነሳ ስም ሰን ሆንግሚን 10 ዓመታትን ቆይቶ እግር ኳስን ተሰናብቷል። በቶማስ ፍራንክ ስራ አይሰራም። ቶትናም እሱን
ተሰናብቷል ስትል ጫማ የሰቀለ ነው
ከቶትናም ማለት ነው። ለማንኛውም በፕሪሚየር ሊጉ ወደ 173 ጎሎችን አስቆጥሮ አምስተኛው የቶትናም ኮከብ ጎል አግቢ ሆኖ ከሰሜን ለንደን ይለያል ማለት ነው። የተወሰኑ ነጥቦችን እናንሳ።
ቶተናም ካሸነፋቸው ዋንጫዎች በላይ እኮ እንደ ሶን አይነት መልካም ትውስታዎችን ነው የሚያስታውሰው። ፍቅር እንደ ሶን አይነት እንደ ሃሪኬን አይነት ተጫዋቾቹን ነው የሚያስታውሰው። እንደ ዋንጫ ያውም ማስቀመጥ አለበት እና ሪቻርልሰን የተናገረው ለእኔ ያስማማኛል። የስፐርስ አዲሱ በጣም የተቀናጣ ስቴዲየም ላይ ሰሜን ለንደን ከኤምሬትስ አቅራቢያ የሚገኘው የስፐርስ ሜዳ የዶሮዋ መናኸሪያ ነው። የነጭ ለባሹ ፍቅር ሐውልት ያስፈልገዋል እስከ ማለት ደርሷል። አሁን እንደዚህ አይነት legend ኦችን፣ ጸንተው የቆዩ legend ኦችን በእንደዚህ አይነት መንገድ ነው የምታስታውሳቸው። ምክንያቱም ቶተናም በቃ ዩሮፓ ሊግ ነው ያለው እኮ አሁን። እድሜ ለዩናይትድ ፈዘዘለት በዛ የሳን ማሜስ ጨዋታ። ሌላ ምን አለው? በዋንጫዎች አትጎበኘውም። አሁን ስፐርስ ስቴዲየም እኔ በአንድ ወቅት ስጎበኝ ብትዞር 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 የምታገኘው ዋንጫ የለም ፍቅር። League Cup እነ ሌድሊ ኪንግ ያሸነፉት፣ አይሪሻዊ አጥቂ ሮቢ ኪን ሲከረበት ምናምን ነው በቃ picture ኦች የምታየው። ቶተናም እንደዚህ አይነት ተጫዋቾቹ በታሪክ የሚጠቀሱ ናቸው። ለእኔ ወደ ሜጀር ሊግ ሶከር ሎስ አንጀለስ ጋላክሲ በጣም ውዱ ተከፋይ ሆኖ የሚያቀናው ተጫዋች እንደሆነ ተረጋግጧል። ግን loyalty አንዳንዴ ምንም ሳታሸንፍ ይኖራል ማለት ነው። አየህ፣ ምንም ነው እኮ። ለምሳሌ እንደ ጄራርድ ፕሪሚየር ሊግ ምናምን ብለህ የምትነጥለው አይደለም። ቻምፒየንስ ሊግ ጨምሮ ሌሎች ስኬቶችን ሊቨርፑል አሳክቷል። የፓውሎ ማልዲኒ loyalty ን የምታውቀው ነው። የጊግስ የስኮልሲ loyalty ሁሉን ነገር፣ አንዳንድ loyal ተጫዋቾች፣ ታማኝ ተጫዋቾች ሁሉን ነገር ያሸንፋሉ። ፍቅር፣ እንደ ቶቲ አይነት ተጫዋቾችም አሉ በሮማ ነግሰው አስለቅሰው የሚወጡ። ቶተናም በዛ አይነት የሮማ ህዝባዊ መሰረት ቅርጽ የሌለው team ስለሆነ ነው እንጂ ፍቅር፣ ሶን የቆየበትና በትልልቅ የፕሪሚየር ሊግ ክለቦች እየተፈለገ ራሱ ዩናይትድን ጨምሮ ያንን ትቶ በስፐርስ በጣም stick አድርጎ ከብዙ አሰልጣኞችና ከዳንኤል ሌቪ ሊቀመንበሩ እብደት ጋር እየመጡ ከሄዱ ትልልቅ አሰልጣኞች ጭምር ከጆዜ እስከ ኮንቴ ዋንጫ ሳያሸንፍ ከርሞ and finally እንደሚባለው በፖስቴግሉ ዩሮፓ ሊግን ተሸልሞ በእንባ የተሸኘ ነው። ከፕሪሚየር ሊግ ከሚታወሱ የዚህ የ South East Asia ቀለም ካላቸው ተጫዋቾች አንዱ እሱ ነው። የሚቀድመው ካስታወስክ እንግዲህ አሁን ፓርክ ጄሱንግ legend ነው በዩናይትድ። ፈርጉሰን በጣም የሚወዱት ለየትኛውም አይነት ታክቲክ የሚሆን hard worker ነው። ይሄ በጣም underrated ከምትላቸው አይነት በጣም ካልተዘመረላቸው ከነሱ ፊት ግን ከፓርክ ጄሱንግ እና ሶን በፊት በእስያ፣ South East Asia፣ ጃፓን፣ ቻይና football ላይ ናካታ።
ናካታ ለረጅም ጊዜም ተጫውቷል። ፓርክ ጄሱንግ ፕሪሚየር ሊጉ ላይ successful ከሆኑ እንደውም ፈርጉሰን ምን ይላሉ? ፓርክ ጄሱንግን ከባርሴሎና ጋር በነበረው የቻምፒየንስ ሊግ ፍጻሜ ሊዮኔል ሜሲን mark እንዲያደርገው አስገብቼው ቢሆን ኖሮ ዋንጫውን ማንቸስተር ያነሳ ነበር ብለው በቅርብ በሰጡት interview ላይ ተናግረዋል። በጣም trust የሚያደርጉት፣ work rate ኡን የሚያምኑለት እና successful ከነበሩ ተጫዋቾች መካከል ነው። ሶን ሆንግሚን በሪከርድ ዋጋ የመጣ ነው። ከኤዥያ ተጫዋቾች በሪከርድ ዋጋ የመጣ ተጫዋች ነው። ለቶትናም ያለኝን ሁሉ ሰጥቻለሁ አለ በ press conference ኡ ላይ። እውነቱ ነው። ሜዳ ውስጥ በየትኛውም ደቂቃ ጨዋታውም ሲጀምር ጨዋታውም ሊጠናቀቅ አካባቢ ሶን ሆንግሚንን ቆሞ አትመለከተው። ወደ ኳስ ሲሮጥ፣ ሲታትር፣ ወይ ጎል ሲያገባ፣ ወይ assist ሲያደርግ፣ ወይ defend ሲያደርግ፣ ወደ ተከላካዮች ሲሮጥ የምትመለከተው ተጫዋች ነው እና ቶትናም ስታስብ ለምሳሌ ኬቨን ደብሬን 10 ዓመት ነው የቆየው በማንቸስተር ሲቲ።
Legend።
Legend ሆኖ ነው ፕሪሚየር ሊጉን የተሰናበተው። ልክ በእነዚህ 10 ዓመታት ልክ ሰን ሆንግሚንን በቶተንሃም በኩል ተመልክተነዋል። የሚቀረው የዋንጫ ስኬቶቹ ናቸው።
ኬዲቢ ያሸነፋቸውንና ሶን ያሸነፋቸውን።
በመጨረሻ ግን ከ17 ዓመት በኋላ ቶትናም የዋንጫ ጥያቄውን እንዲመልስ ባስቻለበት ዓመት ላይ እግር ኳስን ተሰናብቷል። የመጨረሻ ስንብቱ ከቶትናም የመጨረሻ ስንብቱ በዋንጫ መሆኑ ጥሩ ነው ብለህ ማስቀመጥ ትችላለህ።
እንዳንረሳው ናካታ፣ ፓርክ ጄሱንግ፣ ሶን ስንል ሌላ legend ም አለ፣ ሺንጂ ካጋዋ፣ በተለይ በቦሩሲያ
ጃፓን።
ጃፓን እና ኮሪያዎቹ የተሻሉ ናቸው።
South Korea more ይሻላል።
Talented።
አልፎ አልፎ ይመጣሉ ወደ ፕሪሚየር ሊጉ። ብዙ ጊዜ ከዚህ ከ Far East የሚመጡ ተጫዋቾች ላይ የፕሪሚየር ሊግ አሰልጣኞች የሚያነሱት ጥንካሬ አንድ ዲሲፕሊናቸው።
አሊዲያ የለም እዛ።
ዲሲፕሊናቸው።
አሊዲያ የለም።
ዲሲፕሊናቸው በጣም በጣም ድንቅ ነው። ሰን ሆንግሚን በጣም disciplined ነው። በሁለት ወይ በሶስት አጋጣሚዎች ነው በፕሪሚየር ሊጉ ላይ የ temper ኡን መቆጣጠር አቅቶት የታየው። አንደኛው ከግብ ጠባቂው
ያ የአማዞን ፕራይም documentary ው ላይ።
ከግብ ጠባቂው ጋር፣ ሁለተኛ እንደዚሁ ከተከላካይ ጋር የሚቆጠሩ ናቸው። በ10 ዓመታት ውስጥ በጣም ዲስፕሊን የሆነ ተጫዋች ነው። እግር ኳስን ተሰናብቷል። ትናንት በጣም ፕሪሚየር ሊግን ተሰናብቷል። ይቅርታ፣ እግር ኳስን ተሰናብቷል የምልህ ለምን መሰለህ? ትናንት ለቅሶውን አይተህ ከሆነ ደጋፊው የሚያሳየውን ስሜት፣ ተጫዋቾቹ የሚያሳየውን ስሜት ካየህ ከክለብ እየለቀቀ አይመስልም።
ይመስላል።
እግር ኳስን የተሰናበተ ነበር የሚመስለው ልክ ኬቨን ደብሬን ላይ እንደተመለከትነው። ለማንኛውም ድንቅ ተጫዋች ነበር፣ እሱን አንስተናል። ከዛ ውጪ የተጠናቀቁ ዝውውሮች ብለን ካነሳን የኤቨርተንና የቼልሲ እናነሳለን። ቼልሲ center back አስፈርመዋል ከአያክስ
ሼሽኮ እኮ ሊጠናቀቅ ነው።
ግዴ ለምን?
ሌላ ፍቅር አንድ የመጨረሻ ሊጠናቀቅ ነው።
አይታወቅም።
ዩናይትድ official ካቀረበ ያጠናቅቃል፣ በተጽዕኖ ማለት ነው።
እስከ መጨረሻው እንጠብቃለን። ግን ያው
እኔ ኒውካስል ነው የሚያሳዝነኝ።
ሶስተኛ ሙከራ።
ዋና ኮከብ ያደረገው ኢሳክ ቻው አላቸው።
ኤኪቲኬ በሊቨርፑል ተነጠቀ።
ኡማር ተበሉ በስ።
አሁን ደግሞ ሴስኮ በእጃቸው የገባ ይመስል ነበር።
ጃክሰን ላይ ማረፍ ነው አለበለዚያም ከቪላ ሄደ መፋጠጥ ነው ለኦሊ ዋትኪንስ።
ይመስለኛል።
ምክንያቱም ትልልቆቹ ክለቦች ተጽዕኗቸው እዚህ ድረስ ነው። ዴቪድ ሉዊዝ እስካሁን ኳስ ይጫወታል። ፍቅር ሌላው አኔልካ ነው በነገራችን ላይ 38 ዓመቱ በካርሎስ ቫልድራማ አይነት style በዚህ በ golden ፀጉሩ frizz
እንደውም ወደ አውሮፓ ተመለሰ አይደል?
አሁን ቆጵሮስ በቪቶሪያ፣ ቤኔፊካ፣ ቼልሲ፣ ፔዤ፣ ቼልሲ፣ አርሰናል፣ ፍላሚንጎ፣ ፎርታሌዛ እናውቀዋለን። እምቢ ብሏል። እስካሁን ጫማውን አልሰቀለም። አሁን በቆጵሮሱ ፓፎስ አዲስ ኮንትራት እንደፈረመ እየተነገረ ይገኛል። አንዳንዴ በጣም የሚታወሱ superstar ኦች ናቸው። በተለይ በቼልሲ በነበረበት ወቅት ከ7-1 ቅሌት ጋር ለቅሶም ይታወሳል። በተለይ በማራካናዞ የነበረው ብራዚል በጀርመን ስትሸነፍ ከድንቅ ቅጣት ምትና በተለይ ደግሞ ጥሩ center half ኦች መካከል አንዱ ነበረ። አንዳንዴ በ career ህ በቃ adventure ኡ ላይ ታተኩራለህ መጨረሻ ላይ።
አርሰናል ከቼልሲ ከገዛቸው ተጫዋቾች መካከል አንዱ ከቼልሲ
ከቼልሲ trash ኦች
መካከልም አንዱ ነው። ለማንኛውም ትሪቡን በዚሁ ይጠናቀቃል። አብራችሁን ስለነበራችሁ ከልብ እናመሰግናለን። በ0929862233 በዩቲዩብ ገጻችን ኤፍሬማን Official፣ በፍቅር ይልቃል የዩቲዩብ ገጽ ላይ በመግባት ለሰጣችሁን አስተያየት አክብሮታችን ከፍ ያለ ነው። ለሰጣችሁን አስተያየት ብቻ ሳይሆን ለጠየቃችሁን ጥያቄም ምላሽ ይዘን እንደምንመጣ በዚሁ አጋጣሚ እናረጋግጣለን።